ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በአማራ ክልል በደሴ ከተማ ከትላንት በስቲያ የጣለውን ዝናብ ተከትሎ የመሬት መንሸራተት አደጋ መከሰቱ ተገለጸ። የከተማው አስተዳደር በአደጋው ሕይወቱ ያለፈ ሰው እንደሌለ የገለጸ ሲሆን በመስጂድና የግለሰቦች መኖሪያ ቤቶች ላይ ግን ጉዳት መድረሱን አሳውቋል። አደጋው የተከሰተው በአራዳ ክፍለ ከተማ በተለምዶ ታችኛው ጀሜ በሚባል አካባቢ ወደ ገራዶና አልቡኮ ወረዳ መንታ መንገድ ላይ መሆኑንና በመተላለፊያ መንገዶችና አስፓልት ላይ የመሰንጠቅ አደጋ ማድረሱንም ጠቁሟል። አደጋው የበለጠ ጉዳት እንዳያደርስም መፍትሄ ለመስጠት ኮሚቴዎችን በማዋቀር እየሰራ እንደሚገኝ በፌስቡክ ገጹ ባወጣው መግለጫ ጨምሮ ተናግሯል። ባለፈው ሳምንት ሰኞ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተ ሁለት የመሬት መንሸራተት አደጋዎች የ257 ሰዎች ሕይወት ማለፉ ይታወሳል። በቀበሌው መጀመሪያ በተከሰተው አደጋ የተጎዱ ሰዎችን ለማውጣትና ለመርዳት በተሰባሰቡ ሰዎች ላይ ድጋሚ አደጋ በመከሰቱ የሟቾች ቁጥር ከፍተኛ እንዲሆን አድርጎታል። በተመሳሳይ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቤንች ሸኮና ካፋ ዞኖች ባለፈው ሳምንት የጣለውን ከባድ ዝናብ ባስከተላቸው የመሬት መንሸራተት አደጋ ስድስት ሰዎች ሕይወታቸውን ማጣታቸውን እንዲሁም የአካል ጉዳትና የንብረት ውድመት መከሰቱን የክልሉ መንግስት ኮሚኒኬሽን ማስታወቁ ይታወሳል። እንዲሁም በማዕከላዊ ሲዳማ ባለፈው እሁድ በጣለው ከባድ ዝናብ ምክንያት በደረሰ የመሬት መንሸራተት አደጋ እስካሁን ባለው መረጃ የ10 ሰዎች ሕይወት ማለፉ ተገልጾ ነበር። የውጭ ምንዛሬ ገደብ ከተነሳላቸው የገቢ ምርቶች ዝርዝር ውስጥ ሙሉ በሙሉ በነዳጅ የሚሰሩና ተገጣጥሞ ያለቁ የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎች እንደማይካተቱ የገንዘብ ሚኒስቴር ጠቆመ። ተቋሙ በየካቲት ወር 38 ምርቶች ላይ የውጭ ምንዛሬ ገደብ መጣሉን የሚያሳውቅ ውሳኔ ለጉምሩክ ኮሚሽን ልኮ የነበረ ሲሆን፣ ባለፈው እሁድ የኢትዮጵያ የውጭ ምንዛሬ ስርዓት ገበያ መር እንዲሆን በተገለጸ ማግስት የኢትዮጵያ ብሔራዊ ባንክ ባወጣው ማብራሪያ የገቢ ሸቀጦቹ ላይ የተጣለው እግድ መነሳቱን እንዳሳወቀ የሚታወስ ነው። የገንዘብ ሚኒስቴር ትናንት ባወጣው ደብዳቤ ደግሞ የውጭ ምንዛሬ ፈቃድ ክልከላ ካስቀመጠባቸው 38 የገቢ ምርቶች ውስጥ የ37ቱን እገዳ መሻሩን፣ ሙሉ በሙሉ በነዳጅ የሚሰሩና ተገጣጥመው ጨርሰው የመጡ የቤት አውቶሞቢልና ባለሶስት እግር ተሽከርካሪዎች ላይ የተጣለው እገዳ ግን ተጠብቆ እንደሚቆይ አመላክቷል። በገንዘብ ሚኒስትሩ አህመድ ሺዴ ተፈርሞ ለብሔራዊ ባንክ፣ የገቢዎች ሚኒስቴርና የጉምሩክ ኮሚሽን የተላከው የዚህ ደብዳቤ ዲጂታል ቅጂ በተቋማቸው የፌስቡክ ገጽ ላይ ትናንት ይፋ የተደረገ ሲሆን፣ በይዘቱም የእገዳ ውሳኔው የተሻረው ከሐምሌ 21 ቀን 2016 ዓ.ም ጀምሮ እንደሆነ አሳውቋል። እገዳው ከተጣለባቸው 38ቱ የውጭ ምርቶች ዝርዝር ውስጥ በኤሌክትሪክ የሚሰሩትን ሳይጨምር ሙሉ በሙሉ ተገጣጥሞ የሚመጡ ሞተር ሳይክሎች፣ ብስክሌቶች፣ ሽቶ፣ ምንጣፍ፣ ተቀጥላ ጸጉር ወይንም human hair፣ የገበታ ጨው፣ የታሸጉ ምግቦችና የታሸጉ ውሃዎች፣ አልኮል መጠጦች፣ የአሳማና የዶሮ ስጋ፣ ትንባሆና ሌሎች ምርቶችም ጨምረው ይገኙበት ነበር። በወቅቱ ክልከላው የተቀመጠው የውጭ ምንዛሬ ለመሰረታዊ የምግብ ሸቀጦች፣ ለመድኃኒትና ለሕክምና መሳሪያዎች፣ ከውጭ ገብተው በአገር ውስጥ እሴት ተጨምሮባቸው ገቢ እቃዎችን ለመተካት የሚውሉ ምርቶችን ለማምረት ለሚውሉ ግብዓቶች፣ ለካፒታል እቃዎችና ለሌሎች ጉዳዮች ለማዋል ሲባል መሆኑ መገለጹ ይታወሳል። የብሔራዊ ባንክ ስለ አዲሱ የውጭ ምንዛሬ ስርዓት ባወጣው ማብራሪያ የፖሊሲ ለውጥ ከሚደረግባቸው ጉዳዮች ከኢትዮጵያ የሚወጡና የሚገቡ መንገደኞች የሚይዙት የውጭ ምንዛሬ ጥሬ ገንዘብ መጠን ላይ ተጥለው የነበሩ ደንቦች እንዲላሉ መደረጉንም መገለጹ ይታወሳል። እንዲሁም ምርቶች ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት የነበረውን መጠን ከ40% ወደ 50% ከፍ ማድረጉ ይገኝበታል። የኢትዮጵያ ብሔራዊ ባንክ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ ማድረጉን ተከትሎ የወርቅ ግዢ ክፍያ የሚፈጸመው ራሱ በሚያወጣው የውጭ ምንዛሬ ተመን መሆኑን ገለጸ። ባንኩ ዛሬ ባወጣው መግለጫ ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ በሚያወጣው የውጭ ምንዛሬ ተመን ተባዝቶ መሆኑን ገልጿል። አክሎም የወርቅ አምራቾችና አቅራቢዎች ይህንኑ አውቀው የዕለቱን የውጭ ምንዛሬ ተመን ከብሔራዊ ባንክ ድረገጽ ላይ በማግኘት ለሚያቀርቡት ወርቅ ክፍያውን ወርቁን ከሚሸጡበት የኢትዮጵያ ንግድ ባንክ ቅርንጫፍ በዕለቱ ማግኘት እንደሚችሉ አሳውቋል። ገዢው ባንክ በወርቅ መግዣ ላይ አዲሱን አሰራር መተግበር የጀመረው ከትላንት በስቲያ ይፋ የሆነ የውጭ ምንዛሬ ተመን ስርዓት ስራ ላይ መዋሉን ተከትሎ እንደሆነ ጠቁሟል። ባለፈው ዓመት ሚያዝያ ላይ ብሔራዊ ባንክ በየዕለቱ ከሚወጣው የዓለም አቀፍ ዋጋ ላይ በግራም ከ35 እስከ 60% ጭማሪ በማድረግ ወርቅ ለመግዛት መወሰኑን መግለጹ ይታወሳል። ባንኩ ውሳኔው ላይ የደረሰው በህገወጥ መንገድ ሳቢያ እየቀነሰ የመጣውን የወርቅ አቅርቦት ለመጨመር መሆኑን በወቅቱ መግለጹ አይዘነጋም። የሕዝብ ተወካዮች ምክር ቤት የዓለም ባንክና ኢትዮጵያ የተፈራረሙትን የ1.5 ቢሊዮን ዶላር የድጋፍና ብድር ስምምነት በአንድ ተቃውሞና በአንድ ድምፀ ተአቅቦ አጸደቀ። በእረፍት ላይ የሚገኘው ምክር ቤቱ ዛሬ ከሰዓት ባካሄደው አስቸኳይ ስብሰባ በመንግስት ተጠሪ ሚኒስትሩ ዶክተር ተስፋዬ በልጅጌ የቀረበውን የበጀት ማብራሪያ አድምጧል። ተጠሪ ሚኒስትሩ ከተፈረመው ስምምነት ውስጥ 1 ቢሊዮን ዶላሩ ድጋፍ ሲሆን የተቀረው ግማሽ ቢሊዮን ዶላሩ ብድር መሆኑን ገልጸዋል። የተገኘው የብድርና የድጋፍ ስምምነት በጠቅላላ በአንድ ጊዜ ፈሰስ እንደሚደረግም ተናግረዋል። በስምምነቱ መሰረት የ500 ሚሊዮን ዶላር ብድሩ ክፍያውም ከወለድ ነጻ ሆኖና የ6 ዓመት ችሮታ ጊዜን ጨምሮ በ38 ዓመት እንዲጠናቀቅ ይጠበቃል ሲሉ ተጠሪ ሚኒስትሩ አብራርተዋል። የገንዘብ ሚኒስቴር ስምምነቱ ከመጽደቁ አስቀድሞ ባወጣው መግለጫ ውሉን የገንዘብ ሚኒስትሩ አህመድ ሺዴና የባንኩ የኢትዮጵያ፣ የኤርትራ፣ የሱዳንና ደቡብ ሱዳን ዳይሬክተር የሆኑት ሜሪያም ሳሊም መፈራረማቸውን አስነብቧል። ገንዘቡ ኢትዮጵያ እያካሄደችው ያለውን የኢኮኖሚ ማሻሻያ እርምጃ ለመደገፍ የሚውልም እንደሆነ ተገልጿል። ከዚህ በተጨማሪ ኢትዮጵያ እያከናወነች ያለውን የሀገር በቀል ኢኮኖሚ ማሻሻያ ለመደገፍ በርካታ ማዕቀፎችን ይፋ ማድረጉን የዓለም ባንክ ባወጣው መግለጫ ጠቁሟል። የበጀት ስምምነት አዋጅ ማብራሪያን ተከትሎ የተለያዩ የምክር ቤት አባላት ስምምነቱ የተደረገው በቅርቡ ይፋ የሆነውን የማክሮ ኢኮኖሚ ማሻሻያን ተከትሎ እንደሆነ በመግለጽ ማሻሻያው የኑሮ ውድነትን እንዳያባብስና የታችኛውን ማህበረሰብ ለመደገፍ ምን ታስቧል ሲሉ ጠይቋል። እንዲሁም ስለ ሀገሪቱ የውጭ ምንዛሬ ክምችት፣ ዝቅተኛ ገቢ ስላላቸው ሰዎች ደሞዝ እንዲሁም ማሻሻያው የውጭ ኢንቨስትመንትን ይስባል ቢባልም በተለያዩ አካባቢዎች ያሉ የጸጥታ ችግሮች እንዴት እንደሚታዩ ጥያቄዎች ቀርበዋል። ለተወካዮቹ ምላሽ የሰጡት የገንዘብ ሚኒስትሩ ይህ ከጸደቀው የብድር ስምምነትና ድጋፍ ውስጥ ለመንግስት ተጨማሪ በጀት ሆኖ በቅርቡ ለምክር ቤቱ የሚቀርብ እንደሚኖር ጠቁሟል። እንዲሁም ማሻሻያው በመጀመሪያው ዓመት የዋጋ ግሽበት ሊያስከትል እንደሚችል ታሳቢ መደረጉን አንስተው የታችኛው ማህበረሰብ እንዳይጎዳ የነዳጅ ዘይትና ሌሎች የተለያዩ ድጎማዎች እንደሚደረጉ አብራርተዋል። ከዚህ በተጨማሪ በዓለም ባንክ የልማት ትብብር በኩል በሚቀጥሉት 3 ዓመታት የሚለቀቅ 16.6 ቢሊዮን ዶላር እንደሚኖር ያስረዱ ሲሆን ከዚህም ውስጥ 6 ቢሊዮን ዶላሩ ለበጀት ድጎማ እንደሚውል ጠቁሟል። ማሻሻያው እንዲሁም ስምምነቱ ከፍተኛ የሆነውን የዕዳ ጫና በማቃለልና ወደ መካከለኛ ደረጃ ለማምጣት ያግዛልም ሲሉ ተደምጠዋል። በጉዳዩ ላይ ነገ ጠቅላይ ሚኒስትሩ በይፋ ማብራሪያ እንደሚሰጡም ጠቁሟል። መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ ማድረግ መጀመሩን ተከትሎ የኢትዮጵያ አበዳሪዎች የተለያዩ የገንዘብ ድጋፎችና ብድርን መልቀቅ ጀምረዋል። ከትላንት በስቲያ ዓለም አቀፉ የገንዘብ ተቋም አይኤምኤፍ ስራ አስፈጻሚ ቦርድ ለኢትዮጵያ 3.4 ቢሊዮን ዶላር ብድር ማጽደቁ ይታወሳል። የኢትዮጵያ ብሔራዊ ባንክ ከትላንት በስቲያ የውጭ ምንዛሬ ተመኑ በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩንም በገለጸበት መግለጫው ከውጭ አጋሮች 10.7 ቢሊዮን ዶላር ድጋፍ መገኘቱን መግለጹ ይታወሳል። የገንዘብ ድጋፉም ከዓለም ባንክና አይኤምኤፍ የሚገኘውን እንደሚጨምር ባንኩ አስታውቆ ነበር።